ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በአማረ መልኩ ቆንጆ አድርገን የቡሄን ዳቦ ነው የምንጋግረው። እንኳን አደረሳችሁ ብያለሁ እና በእንደዚህ አይነት ሁኔታ በአማረ መልኩ ደግሞ እንጋግረዋለን የቡሄን ዳቦ። ከዛ በፊት ግን ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ አበረታቱኝ። ሁል ጊዜ ደግሞ ድጋፋችሁ ያልተለየኝ ደግሞ የ YouTuber ጓደኞቼ like እያደረጋችሁ፣ comment እየሰጣችሁ፣ share እያደረጋችሁ ድጋፍ ለምትሰጡኝ ሁሉ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንሄድ። አሁን እዚህ ጋር ወደ ስራው ስንገባ የተወሰነ 2 ኪሎ ያክል ዱቄት ነው ያመጣሁት። ያው እኔ እንደምፈልገው ያክል ነው። እናንተ ማብዛትም መቀነስም ትችላላችሁ። ከዚህ በታችም ከዚህ በላይ ማድረግ ይቻላል። የፍርኖ ዱቄት ነው፣ ነፍቼ ነው ያመጣሁት። ሲነፋ ቆንጆ ነው የሚሆነው። በኋላ ላይ አንዳንድ ነገርም ካለ ይወጣልናል። እንዲሁም ደግሞ ቆንጆ ይሆናል፣ ዳቦነቱ ጥሩ ይሆንልናል። እዚህ ጋር የፈረንጅ እርሾ አንድ የሾርባ ማንኪያ ቢሆን ነው። እሱን አምጥቻለሁ፣ እሱን ጨምራለሁ። ያው የፈረንጅ እርሾ ግድ ነው። እንዲሁም ደግሞ እዚህ ጋር ደግሞ የአበሻ እርሾ አለኝ። የአበሻ እርሾ ትንሽ የአበሻ ቃና እንዲያመጣልን ማለት ነው። ትንሽ ሊጡንም አድርጌበታለሁ እና ውሃ ጨምሬበት ቀጠን አድርጌው ነው። ያው ይሄን ሁሉም ላልጠቀመው እችላለሁ። ይሄው ይሄን ያህል መልሻለሁ። እንዲሁም ደግሞ እዚህ ጋር baking powder አለኝ። ትንሽ የሆነ ለቀቅም እንዲያደርግልና soft እንዲያሆንልን ከፈለግን baking powder ብንጠቀምበት ቆንጆ ነው። ያው ፍርኖ ዱቄትም ስለሆነ ቆንጆ ነው የሚሆነው እና የተወሰነ ጨው ጨምራለሁ። በዚች ማንኪያ አንድ ነው የጨመርኩት፣ አንድ የሻይ ማንኪያ እንደማለት ነው። ያው እንደምንፈልገው አድርገን ጨውን እንደምንፈልገው ነው ሁሌ መጠቀም የምንችለው። እዚህ ጋር የተወሰነ ዘይት አለኝ፣ ዘይት ጨምርበታለሁ። ዘይት ሰበከቱንም ውስጡም ያለውን ነገር ቆንጆ ለዛውን ያደርግልናል እና አሁን ቅመም ጨምርበታለሁ። እዚህ ጋር አሁን ቅመም ድንብላልና ነጭ አዝሙድ የተወቀጠ ማለት ነው። በፀሐይ ነው የደረቀው። በአንዳንድ ጊዜ በእሳት ስናደርገው ቃጠል ብሎ የምንፈልገውን ጣዕም ላያመጣልን ይችላል እና ቆንጆ ነው። በጣም ቆንጆ ቃና ነው የሚያመጣው እንደዚህ ሲሆን። እና እዚህ ጋር ደግሞ ጥቁር አዝሙድ አለኝ። ጥቁር አዝሙዱን ያው ሁሌ እንደምላችሁ አሸት አሸት እያደረግን እንደዚህ ስንጨምረው ቃናውን ጥሩ ያደርግልናል። ያው ስናሸው ነው ቆንጆ የሚሆነው ጥቁር አዝሙድ። ብዙ ነጭ አዝሙድም እንዲሁ ስንጠቀም እንዲሁ ስናሸው ቆንጆ ይሆንልናል። ቃና ቆንጆ ቃና ይሰጥልናል። አሁን ያው እንደዚህ አድርገን ዛሬ የቡሄ ዳቦ ነው የምንጋግረው። በጣም ቆንጆ የቡሄ ዳቦና አሁን እጄን ታጥቤ ስለመጣሁኝ አሁን አቦካዋለሁ ማለት ነው። በመጀመሪያ አንድ ላይ ለውሳቸዋለሁ። የአበሻ ቃና እርሾ ስንጨምርበት ለቃናው ቆንጆ ነው የሚሆንልን። አሁን ውሃ እየጨመርኩ እየጨመርኩ አብኩቼ እመለሳለሁ። ይኸው ቆንጆ ነው። እንደዚህ እያደረኩ አብኩቼ ደግሞ እመለሳለሁ። ይኸው ተመልካቾቼ በእንደዚህ አይነት ሁኔታ ቆንጆ አድርጌ አሽቼው መጥቻለሁ። ጥሩ ከታሸ ቶሎ ነው ደግሞ ኩፍ የሚልልን። ስለዚህ ጥሩ አድርጋችሁ እንደዚህ ካሻችሁት ውጤቱ የሚያማረ ስለሚሆን አሁን ለ2 ሰዓት ያህል ወይም ደግሞ ኩፍ እስከሚልልን ድረስ ጠብቄ ደግሞ እመለሳለሁ። አሁን ከድነውና እንዲህ በጨርቅ ክድን አድርጌው ትንሽ ሙቀት እንዲሰማው ሞቅ ያለ ስፍራ ላይ አስቀምጠውና እመለሳለሁ። ይኸው ተመልካቾቼ ሊጡ እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። እንደውም እቃውን ሁሉ ይዞብኝ ነበር በጣም ኩፍ ከማለቱ የተነሳ። አሁን ይሄንን ሊጡን መለስ አድርጌ የኔ ትንሽ በዛ ያለ ዱቄት ነው ያቦካሁት ዛሬ። ያው ለብዙ ሰው ቡሄ በባህላችን ለሰው ቤት ሁሉ አይደለ ለዘመድ ሁሉ ለጎረቤት ይላካል። እንደዛ ተብሎ ትንሽ በዛ አድርገን ነው እንትን ያልን ያቦካ ነው። ይኸው በጣም ቆንጆ ነው ኩፍ ያለው። እንዲህ አሁን ሁለት ቦታ ለመከፋፈል እንዲያመቸኝ ሁለት ቦታ አድርጌዋለሁ። ግማሹን እዚህ ጋር አስቀምጬ ግማሹን እዚህ ላይ አድርጌ አሁን ይሄንን በደንብ አድርጌ ከፋፍዬ እንትን እለዋለሁ። እንደዚህ በእጃችን ልኬቱን እንደዚህ እንደዚህ ያውጥተንለት በቢላ መቆራረጥ ትችላላችሁ። ይኸው እንደዚህ እንደዚህ በጣም እንዳይበዛብን መካከለኛ መካከለኛ የሆኑ ሙልሙሎች ነው የምንጋግረው። ይሄን አሁን አምስት ቦታ አድርጌዋለሁ። የሚቀጥለውንም አምስት ቦታ አድርጌ ደግሞ እንደዚህ አድርጌዋለሁ። ይኸው ተመልካቾቼ እዚህ ጋር አሁን ኮባ አንጥፍ ያለው እዚህ ጋር ኮባው ላይ እንደዚህ ሞለል አድርገን ያው የቡሄ ዳቦ ቅርጹም እንደዚህ ነው አይደለም የሚጋገረው። በጣምም አላሳሳውም። እንደዚህ በኋላ ራሱን ችሎ ቅርጹ ቆንጆ ነው የሚሆነው። ብዙም እንትን ሳልለው ትንሽ ቦታ ሰጥቼው እንደዚህ አድርጌ ነው የምጋግረው። በጣም ዝርጥጥ ያለብን ደግሞ እንዳይሆንብን ደግሞ ከዚህ ከአንደኛው በኩል ጋር አጥፈዋለሁ። እንደዚህ እያደረግኩ መጋገሪያ ውስጥ አድርገዋለሁ። አሳያችኋለሁ። በጣም ጥብቅ አናደርገውም። ጥብቅ ካደረግነው በኋላ ዳቦ እንደምንፈልገው አይነፋልንም። እንዲነፋልን ግን ትንሽ space እየሰጠ ነው። ከዚህም ማጠፍ እንችላለን። መሀሉ ላይ በደንብ አየር ሳይወጣው ቆንጆ እንዲሆንልን እንደዚህ ማድረግ እንችላለን። ይኸው እንደዚህ አድርጌዋለሁ። አሁን እቃው ላይ እየደረድሬ ደግሞ ይዤ እመለሳለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ አስተካክየዋለሁ። እንደዚህ እንደዚህ እየከፋፈልኩ ነው ይኸው ያስተካከልኩት፣ እንዲህ የደረደርኩት። አሁን ለአንድ ለ15 ደቂቃ ያክል መጋገሪያ ውስጥ አደርግና ለኩሼ ጋግሬ እመለሳለሁ። ይኸው የዛሬው የቡሄ ዳቧችን በቆንጆ ሁኔታ በስሎ እንደዚህ አምሮበት ወጥቷል እላለሁ። በጣም ቆንጆ ነው የሆነው። እኔም ቀምሼዋለሁና ጣዕሙም በጣም ደስ ይላል። እና እንደዚህ እንግዲህ ያልጋገራችሁ ሰዎች ካላችሁ ደግሞ እንደዚህ ጋግራችሁ ብሉ እላለሁ። እስካሁን ደግሞ ጊዜያችሁን ሰጥታችሁ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በዚህ አጋጣሚ ደግሞ መልካም የቡሄ በዓል ብያለሁ። እንግዲህ ሀገራችንን ደግሞ እግዚአብሔር ይጠብቅልን። ከዓመት ዓመት እንግዲህ ለዓመቱም ደግሞ ያደርሰን እላለሁ። ሰላም ሁኑልኝ። ቻው።